በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ዛሬ ዘመናቸውን በሙሉ በወንጌል አገልግሎት አሳልፈው ሰማዕትነት ስለተቀበሉ ሁለት አባቶች ሕይወትና ታሪክ ዙሪያ ባጭሩ ለጥቂት ደቂቃዎች አብረን እንቆያለን። እነዚህ አባቶች ሐዋርያው ጳውሎስና ሐዋርያው ጴጥሮስ ናቸው። በተለይ በቤተ ክርስቲያናችን ሐምሌ 5 ቀን በየዓመቱ የእነዚህ አባቶች ሰማዕትነት የተቀበሉበትን ዕለት ምክንያት በማድረግ በቤተ ክርስቲያን በልዩ ልዩ ስርዓተ አምልኮ ይታሰባል፣ እግዚአብሔር ይመለክበታል። ስለዚህ በመግቢያ ላይ እንደጠቀስኩት ሐዋርያው ጳውሎስ ለጢሞቴዎስ አዎ ሰማዕትነትን ሊቀበል በተቃረበበት ሰዓት ለመንፈስ ልጁ ለጢሞቴዎስ የጻፈውን ክፍል አነብና ለጥቂት ደቂቃዎች አብረን እንቆያለን። ሁላችሁም like ና share በማድረግ እንድትጀምሩ አሳስባችኋለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 8 ያለው እንደዚህ ይላል። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም አለው። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሲነበብ እንደሰማነው ሐዋርያው ጳውሎስ አገልግሎቱ እየተጠናቀቀ መሆኑን በሰማዕትነት የነበረውን የአገልግሎት ጊዜ እንደሚቋጭ በተረዳው በመንፈስ ቅዱስ መረዳት ምክንያት ለጢሞቴዎስ ለደቀ መዝሙሩ የተናገረውን ነው ያነበብኩላችሁ። ምክንያቱም እርሱ አገልግሎቱን ፈጽሞ ሊሄድ ተቃርቧል። ነገር ግን እርሱ ከሄደ በኋላ ደግሞ የሚሆነውን ስለ ሐሰት ትምህርት ሰዎች የእውነትን ቃል ላለመስማት ያላቸውን ግዴለሽነትና ከእውነት ይልቅ ወደ ተረትና ወደ አላስፈላጊ ወደ ግል ፍላጎታቸው የሚያዘነብሉበት ዘመን ሁሉ እንደሚመጣ በሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይም እንደተናገረው ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደኋላ ይስቡ ዘንድ ጠማማ ነገርንም የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁ እንዳለው በዚህ ባነበብኩላችሁ በጢሞቴዎስ መልእክት ላይም ተመሳሳይ ሐሳብ ሲያነሳ ሰምተናል። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አዎ አንተ ግን በማለት እርሱ ደግሞ የተቀበለውን ኃላፊነትና አደራ መወጣት እንደሚገባው የጻፈውን ነው እየሰማ ነው። በተለይ የነዚህ የሁለቱ የሐዋርያው ጳውሎስና የሐዋርያው ጴጥሮስን ታሪክ ስናስብ የሁለቱም አባቶች የአገልግሎት መደምደሚያ የአገልግሎታቸው መቋጫ የሆነው ሐዋርያው ጴጥሮስ በስቅላት እንዲያውም ወደ ታች ተዘቅዝቆ በመሰቀል ሰማዕትነትን እንደተቀበለ፣ ሐዋርያው ጳውሎስ ደግሞ አንገቱን በሰይፍ ተቀልቶ ሰማዕትነትን እንደተቀበለ በመግቢያ ላይ እንደገለጽኩላችሁ ቤተ ክርስቲያን በዚህ መንገድ ታስባለች። የቤተ ክርስቲያን ታሪክም ይህንን እውነት ያስረዳል። ሲነበብ እንደሰማነውም በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል በማለት የወንጌል አገልግሎት ተተኪ ለሆነው ለጢሞቴዎስ የተናገረውን ነው የሰማ ነው። አዎ ሐዋርያው ጴጥሮስን በተመሳሳይ መልኩ በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 5 ላይ እንደተናገረው የክርስቶስ መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆኑ ይላል። የክርስቶስ መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆኑ በማለት እነዚህ አባቶች ሁሉም ስለ ክርስቶስ ስለ ወንጌል የተቀበሉትን መከራ በዘመናቸው የሆኑትን ሁሉ በመጽሐፍ አስፍረው አልፈዋል። እና የሚገርመው ነገር እነርሱ በሰማዕትነት ከማለፋቸው አስቀድሞ ደግሞ ተተኪዎችን ማፍራታቸው ነው። ሐዋርያው ጳውሎስ ጢሞቴዎስን፣ ሐዋርያው ጴጥሮስ ደግሞ ቀለሜንጦስን እንደተኩ ይታወቃል። ስለዚህ በመልካም ገድል ሩጫቸውን መጨረስ ብቻ ሳይሆን ተተኪ የሆኑ ታማኝ አገልጋዮችንም አፍርተው ያለፉ አባቶች ናቸው። ወገኖቼ ተተኪ አገልጋይ ለእውነት ለወንጌል አገልግሎት አዎ ሕይወቱን የሚሰጥ እውነተኛ አገልጋይ መተካት ቀላል ነገር አይደለም። ቤተ ክርስቲያን እስከኛ ዘመን የደረሰችው በእንደነዚህ አይነት ራሳቸውን በሰማዕትነት ዋጋ እየከፈሉ ተተኪ ተክቶ ባለፉ አባቶች ምክንያት ነው። ለጢሞቴዎስ የተጻፈውንም እንደሰማ ነው። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ አለ። ወገኖቼ እንደ አገልጋይም እንደ ክርስቲያንም አሁን ያለነው እያንዳንዳችን ሩጫችን ምን እንደሚመስል፣ አዎ ሩጫችን አንድ ቦታ ላይ እንደሚቆምም እንድናስብ የሚጋብዝ ነው። ሐዋርያው ጳውሎስ እንደተናገረው ከሩጫ በኋላ የጽድቅ አክሊል አዎ ተዘጋጅቶለት እንደሚጠብቅም ተናግረዋል። አዎ ጌታ ያን ቀን ለእኔ ያስረክባል አለ። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ውድ የእግዚአብሔር ቤተሰቦች ጻድቅ ፈራጅ በሆነው በእርሱ ፊት እኔና እናንተም ነገ በሚገለጥበት ጊዜ የጽድቅ አክሊል ለማግኘት ሩጫችን በእውነትና በወንጌል ሕይወት ሊኖር ይገባል፣ ሊሆን ይገባል። አዎ ይህንን እውነት ሁላችንም ልናስተውል ያስፈልጋል ማለት ነው። አሁን ያለው ሩጫችን ሁሉ አንድ ቦታ ላይ እንደሚቆም ማሰብ አለብን። መቆም ብቻ አይደለም። በልጅነታችን ጊዜ የነበረን ሩጫ፣ አዎ በልጅነታችን ጊዜ የነበረን አቅም እድሜያችን እየጨመረ ሲሄድ አብሮን ከኛ ጋር እንደማይሆን ይታወቃል። ስለዚህ ነገሮች ሁሉ ይቀየራሉ ማለት ነው። ሁሉም ባለበት እንደማይቀጥል ሩጫችንም አንድ ቦታ ላይ እንደሚቆም ሐዋርያው ጳውሎስ መልእክት የምንማረውና የምንገነዘበው እውነት አለ። ሩጫችን ለመንፈሳዊ ነገር ሳይሆን ከንቱ ለሆነ የዓለም ፍላጎት ብቻ እንዳይሆንም ልንጠነቀቅ ያስፈልጋል። ዳዊት በመዝሙሩ እንደተናገረው ሌባውንም ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህንም ከአመንዝሮች ጋር አደረክ አለ። መዝሙረ ዳዊት መዝሙር 49 ቁጥር 18 ላይ። አዎ ሌባውንም ባየህ ጊዜ ከእርሱ ጋር ትሮጥ ነበር። ወገኖች አንዳንድ ጊዜ ሩጫችን ምን እንደሚመስልም ማወቅ ይገባናል። ሐዋርያ ጳውሎስ አዎ የነበረው የአገልግሎት ሩጫ በቆመ ጊዜ በፊቱ የሚጠብቀው የጽድቅ አክሊል እንደሆነ ተናገረ። እኔና እናንተም ሩጫችን ለመንፈሳዊ እውነት፣ ለቃሉ እውነት፣ ለእግዚአብሔር እውነት ከሆነ አዎ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ የጽድቅ አክሊል ይጠብቀናል ማለት ነው። የሰው ልጅ እንደ ፍላጎቱ እንደየምርጫው ሊሮጥ ይችላል። ከሐዋርያው ጳውሎስና ከሐዋርያው ጴጥሮስ ሕይወት የምንማረው ግን ወገኖቼ ለወንጌል አገልግሎት እስከ ሰማዕትነት ዋጋ በመክፈል ለክርስትና እውነት ለወንጌል እውነት የቆሙበት ሕይወት በፊታቸው የሚጠብቃቸውን የጽድቅ አክሊል በመጻሕፍት አስቀምጠውልን አልፈዋል። ሐዋርያው ጳውሎስ እንደተናገረው ይህ የጽድቅ አክሊል አለ ለእኔ ብቻ ሳይሆን መገለጡን ለሚያምኑት ሁሉ ነው አለ። ይህንን እውነት በእውነት የምናምን ጌታ ሲገለጥ የጽድቅ አክሊል አለኝ ብለን አሁን በምንሮጥበት ሩጫችን ለእውነትና ለጽድቅ እንደ እግዚአብሔር ሐሳብ የሆነ ሩጫ ካለን ያ የጽድቅ አክሊል ለሁላችንም ይሰጠናል ማለት ነው። ሐዋርያ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱም ላይ በሽቅድድም ስፍራ የሚሮጥ ሁሉ አዎ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ አለ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ። ወገኖቼ ሩጫችን የእምነት ሩጫ፣ የእውነት ሩጫ፣ መንፈሳዊነትን መሰረት ያደረገ ሩጫ ሊሆን ይገባል። አዎ ራስን በመግዛት የጽድቅን አክሊል ለማግኘት በጌታ ፊት እርሱ ሲገለጥ የጽድቅን አክሊል ለማግኘት ዛሬ በእውነተኛ ሕይወት በእግዚአብሔር ፊት አዎ ልንሮጥ ይገባል ማለት ነው። ከንቱ ያልሆነ ሩጫ ልንሮጥ ይገባል። እነዚህ ታላላቅ የቤተ ክርስቲያን አምድ የሆኑ አባቶቻችን ታሪክና ሕይወት ስናስብ ወገኖቼ ቤተ ክርስቲያንን ከራሳቸው ዘመን አልፎ ወደኛ እንድታልፍ ያደረጉት የወንጌል ተጋድሎና የፈጸሙት እስከ ሰማዕትነት ድረስ የከፈሉት ዋጋ ነው። አዎ ዛሬ ዛሬ በቤተ ክርስቲያን አካባቢ ያለው ውጊያ አዎ ከመንፈሳዊ እውነት ከወንጌል ይልቅ የግል ፍላጎት ውጊያና ተጋድሎ እየሆነ መምጣቱን ማንኛችንም የምናውቀው እውነት ነው። ሁላችንም ራሳችንን አዎ ገዝተን እንደ ቃሉ የሆነ አዎ ምልልስ እንደ ቃሉ የሆነ ሩጫ ከሆነ ለቤተ ክርስቲያን ትልቅ ፋይዳ ይኖረዋል። አዎ የእግዚአብሔር ቤተሰቦች ሐዋርያው ጳውሎስ አዎ ቤተ ክርስቲያንን አደራ ለተቀብሎ በእርሱ እግር ተተክቶ ቤተ ክርስቲያንን እንዲጠብቃት የወንጌልን አገልግሎት እንዲሰብክ አደራ ለተሰጠው ለጢሞቴዎስ በመጨረሻ ላይ የስንብት ቃሉን የተናገረው ቃሉን ስበክ በማለት ነው። አገልግሎትን ፈጽም በማለት ነው። አንድ ቀን ጌታ አዎ አንድ ቀን በጌታ ፊት መቆም እንዳለ ያሳስቧል። ሐዋርያው ጳውሎስ ወደፊት በሚሆኑ ነገሮች ላይ ልቡን ያሳረፈ ሐዋርያ ነው። ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ወደፊት ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 19 ላይ ደግሞ ወደፊት ደግሞ ደስ ይለኛል አለ። ወገኖቼ እኔና እናንተም ወደፊት ባሉ ነገሮች ላይ ልባችንን ማሳረፍ ይገባናል። እንዳየነው ቃሉን እንዳነበብኩላችሁ የአሁኑ ሩጫችን ሳይታሰብ አንድ ቦታ ላይ ይቆማል። አዎ ሐዋርያ ጳውሎስ ሩጫዬን ጨርሻለሁ ሲል የጽድቅ አክሊል እንደሚጠብቀው እየተናገረ ነበር። የእኔና እናንተ ምድራዊ ቆይታችን ምድራዊ ሩጫችን ሲቆም በፊታችን የሚጠብቀን ምን እንደሆነ ዛሬ ላይ ልናስተውል ያስፈልጋል። አዎ የእግዚአብሔርን ነገር የእግዚአብሔርን ሐሳብ በሕይወታችን አስቀድመን ሩጫችንም እንደ ቃሉና እንደ እግዚአብሔር ሐሳብ እንዲሆን ወደፊት ለሚሆነው ነገር ሁሉ ራሳችንን ልናዘጋጅ ይገባል። የአሁኑ ሩጫ ባለበት ስለማይቀጥል አባቶቻችን ሩጫቸው እንደቆመ፣ ነገር ግን በፊታቸው ስለሚጠብቀው እውነት ተናግረዋልና እኔና እናንተም በእውነት ሩጫችን ሲቆም በፊቱ የጽድቅን አክሊል እንድናገኝ ዛሬ ላይ እንደ ቃሉ እንድንመላለስ የጽድቅን መንገድ እንድንመርጥ አምላካችን እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። አሜን።